የግል ሰራተኞች መነሻ የደሞዝ ወለል መወሰን እንዳለበት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ አቶ ካሳሁን ፎሎ አሳሰቡ። ከመንግስት ሰራተኞች ደሞዝ ጭማሪ ባሻገር ለዘመናት ሲጠየቅ የቆየው የግል ሰራተኞች የደሞዝ ወለልም ተወስኖ በአስቸኳይ ምላሽ ካልተሰጠው በወር 1500 ብር የሚከፈላቸው ዜጎች አሁንም በቅጡ እየኖሩ አለመሆኑን የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ተናገረ። ይህን ያሉት የግል ሰራተኞች የደሞዝ ወለል እስካሁን ያልተወሰነበት ምክንያት ምንድን ነው በሚል ጥያቄ የቀረበላቸው የኮንፌዴሬሽኑ ፕሬዚዳንት አቶ ካሳሁን ፎሎ ናቸው። ፕሬዚዳንቱ ለዚሁ ጥያቄ በሰጡት ማብራሪያም የግል ሰራተኞችና የመንግስት ሰራተኞች የሚተዳደሩበት ሕግና መዋቅር ይለያያል። ጥያቄው በተመሳሳይ ደሞዝ ጥያቄ ቢሆንም የሚመለስበት መንገድ ይለያያል። መንግስት የሚከፍላቸው በሚኒስቴር መስሪያ ቤቶች የሚሰሩ ሲቪል ሰርቫንትን የሚመለከት ነው ብለዋል። የመንግስትና የግል ድርጅቶች በሚመለከት በአሰሪና ሰራተኛ አዋጅ ቁጥር 1156/2011 እንደሚተዳደሩ፣ በዚሁ አዋጅ መነሻ የደሞዝ ወለል የሚወስን የገበያ ሁኔታ እያየ በየዓመቱ የሚያካክስ የደሞዝ ቦርድ ይቋቋማል እንደሚል ጠቅሰው፣ ያ የደሞዝ ቦርድ ተቋቁሞ ነው በጥናት የተመሰረተ ውሳኔ የሚሰጠው። ከመጀመሪያው የአዋጅ ከወጣ ጊዜ ጀምሮ ቦርድ እንዲቋቋም ስንጠይቅ ነበር፣ አሁንም እየጠየቅን ነው ሲሉም አክለዋል። መንግስት የመንግስት ሰራተኛውን ደሞዝ በመጨመር ተነሳሽነቱን ወስዷል። እንደዚህ ሁሉ የደሞዝ ቦርድን በአስቸኳይ ተቋቁሞ የግል ሰራተኞች መነሻ የደሞዝ ወለል መወሰን አለበት። ያለበለዚያ እነዚህ ሰራተኞች መጀመሪያውኑ እየኖሩ አይደለም። 1500 ብር የሚከፈለው ሰራተኛ ከወር በምንም ታምር ሊደርስ አይችልም ነው ያሉት። አቶ ካሳሁን አክለው በ2018 ዓ.ም ይሄ ደንብ ወጥቶ መነሻ የደሞዝ ወለል ይወሰናል፣ ሰራተኛው እኩል የሚደሰትበትን እድል ይፈጠራል ብለን እየጠበቅንና እየጠየቅን ነው። ረሃብ ጊዜ አይሰጥም ሲሉ ተናግረዋል። የዜናው ምንጭ ቲክቫህ ኢትዮጵያ ነው።